እዛ ግቢ ውስጥ አደግን በምንልበት ጊዜ ያኔ የነበረው አስተዳደግ ስርዓት አንድ ቤት ውስጥ ሳይሆን የምናድገው አንድ ግቢ ውስጥ ነው። ያ ግቢ ደግሞ ራሱን የቻለ ሕግና ስርዓት አለው። ያንን ዲስፕሊን የሚያስከብረው አባቴ ነው። አባቴን በጣም እናከብር ነበረ፣ እንፈራ ነበረ። ከሕግ ወዲያ ወዲህ እንትን የሚል የለም። ያንን ግቢ ግን manage የምታደርገው ምን የምትለው ምንም ወዲያ ወዲህ የለውም እናቴ ናት። አባቴ ውጪ ሲባል ጎጃም ሲፈልግ ወለጋ የፈለገው ቦታ ተዟዙሮ እንትን ቢልም የዛ ግቢ ዋናው ማኔጀር ሆና ቀጥ አድርጋ የያዘችው እናቴ ወይዘሮ ይታጠቁ ኪዳኔ ናትና ያም መታወቅ አለበት። አባቴ ደጃዝማች ከበደ ተሰማ ናቸው። ተሰማ የአባቴ አባት አይደሉም። የአባቴ አባት መንገሻ ናቸው። ማለትም በምን ተሰማ ተባሉ በምትይበት ጊዜ አባቴ በልጅነት አዛዥ ተሰማ ቤተ መንግስት ስለነበሩ አዛዥ ተሰማ የአያቴ አባት መሆናቸው ነው። ልጄን አሳድግልኝ ተብሎ በቤተ መንግስት ስርዓት እንዲያድጉ ነው። በዛ ምክንያት ያንን ስም ወስደው ከበደ ተሰማ ተባሉ የሚለው አሁን ሳስበው ያ በጣም በጣም ተቀባይነት ያለው የአስተዳደግ ሁኔታ ነበረ በወቅቱ። ከሱም አኳያ አሁን እኛ ቤት አዲስ አበባ በማወራበት ጊዜ እንዳልኩሽ ነው። አንዳንዱ በተለያየ ምክንያት እባክህ ልጆን ወስደው እንደ ልጅ ሆኖ እናንተ ጋር እየተማረ ይደግልኝ ተብሎ የሚመጣው አለ። አባቴ ከአንዱ ቦታ ወይ ጎጃም ወይ አንዱ ስራ ጨርሶ ወደ አዲስ አበባ ሲመለስ አብሮ የሚመጣው አለ። የቤተሰብ ዘመዶች አሉ፣ የአጎቴ ልጆች አሉ፣ የአዛዥ ጥላዬ ልጆች አሉ፣ የአባባ መታፈሪያ ልጆች አሉ። እነሱም አንድ ቦታ እንትን ያሉ፣ በእናቴም በኩል ከምንጃር ከቡልጋ የመጡ ሰዎች አሉ። ሌላ ሌላውም አለ። እንደው ድሮ አርበኞች እነከሌ እነከሌ ልጆች ልጄን አሳድግልኝ አስተምርልኝ ብለው የላኳቸው ቤታችን እዛው ግቢ ውስጥ ደግሞ ያደጉ አሉ። የፈለገሽን አንደኛውን ወንድሜን ጠርተሽ ይህንን ቃለ መጠይቅ ብታደርጊ እነሱ ደግሞ የሚነግሩሽ የተለዩ ግለሰቦች ናቸው እንጂ የአስተዳደግ ማዕቀፉ ግን አንድ ነው ከሞላ ጎደል። So ያኔ በነበረውን ሀገር ወዳድነት በኢትዮጵያዊነት ታንጸን በአንድ ግቢ ውስጥ ያደግን ግለሰቦች ነን። በዛ ማዕቀፍ ውስጥ of course ከ100 ሰው በላይ አንድ ግቢ በሚኖርበት ጊዜ ዲሲፕሊን ማስከበር አለ። ያንን ምንም ምንም ወዲያ ወዲህ የለውም። አሁን ታላላቅ ወንድሞቼ ሲነግሩኝ ድሮ እንደውም ከአባቴ ጋር አብሮ በጎጃም በኩል የገባ ሰራዊት ስለነበረ ሕግ አስከባሪ ወታደር ሁላ ቤት ውስጥ ነበረ። ባንዲራ መስቀያም አለ፣ እስካሁንም አለ እዛ ግቢ ውስጥ። እንዳልኩሽ ነው። ግቢውን ግን ከሞላ ጎደል ይሄ ከሌ ነው ይሄ ከሌ ነው ሳይል በሰፊ አመለካከት የማስተዳደር አረ ከሌ በልቷል ወይ ርቦታል ወይ ይሄ ሆነ ወይ ያ ሆነ ወይ ብላ manage ደግሞ የምታደርገው እናቴ ነበረች።
የተወደዳችሁ አድማጮች፣ በቅዳሜ የእንግዳ ጨዋታ ዝግጅታችን በፍልስጤም ነጻ አውጪ ድርጅትና በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በመሆን ለረጅም ዓመታት ያገለገሉት አቶ መንገሻ ከበደ የሚያደርጉትን ቆይታ ነገ ነሐሴ 10 2017 ዓ.ም ከቀኑ በ9 ሰዓትና በድጋሚ እሁድ ነሐሴ 11 2017 ዓ.ም ከምሽቱ 1 ሰዓት ላይ ጠብቁን። ሸገር 102.1 የእናንተው ሬዲዮ።